የሚሰማት ስሜቶች እኮ ይኖራሉ አይደል? በቃ የሆነ ነገር ተስተካከለልኝ፣ የሆነ ነገር በቃ እንደዚህ ይሆናል ምናምን ብለህ የጠበቅከውን ነገር ሳታገኝ ስትቀር ትንሽ ከበድ ይላል። ግን በቃ ማለት እስከ ነገ ያለውን ነገር ለማስተካከል እሞክራለሁ። ማለት እስካሁን ነገሮች ጥሩ ናቸው፣ ከወንድሜ ውጪ ማለት ነው ያሉት ነገሮች ጥሩ ናቸው። ግን በቃ አዎ፣ እንዲሄድ አይፈልግም።
አትሄጂ ነው እያልሽ ያለሽው?
በቃ መቀጠል ካለብሽ እዚህ ሆነሽ ነው እንጂ እዛ ሄደሽ ምንም አትሰሪም፣ በቃሽ ይበቃሻል፣ እስካሁን የቆየሽው እስካሁን ብዙ ውጣ ውረዶችን አየሽ ምናምን ነው የሚለኝ እሱ። በሱ ደስተኛ አይደለም። ከዛ ውጪ
ዩቲዩብ ብታቆሚ ይፈቅድልሻል?
ማለት ያው ዩቲዩብ እኮ ማቆሜ አይደለም። አሁን የእሱ እንትን ነገሮች መቀጠላቸው አይቀርም። እኔ አሁን አየውሽም አላየውሽም በቪዲዮ አየውሽም አላየውሽም ነገሮች መቀጠላቸው አይቀርም። በቃ የሆነ ነገር እያስደበረሽ የሆነ ነገር እያስከፋሽ እንድትቀጥይ አልፈልግም ነው ያለኝ። እና ሲቀጥል ደግሞ እኔ እዚህ ስትመጣ በጣም እየፈራው ነበረ ልመጣ ነው ምናምን ስትለኝ፣ ምክንያቱም ላገኘው ፈልጋለሁ እንደውም እሱን ባወራው ደስ ይለኛል ምናምን እያለኝ ስለነበረ በቃ ሌላ ነገር ይፈጠራል ብዬ ውስጤ እርብሽ እያለ በጣም እየጨነቀኝ ነበር። ሰፈር ልምጣ ወይ ስትለኝ ራሱ እንዳትመጣ ምናምን ያልኩክ ለዛ ነው። ማለት ያዝና አደር እኔ ራሴ መጥቻ አገኘሃለሁ ያልኩክ ለዛ ነው እንጂ።
እኮ ግን አሁን ብናወራ ምን ችግር አለው እኮ ወንድምሽ ጋር?
ያው ማለት ጥሩ አይደለም፣ ትረባበሻላችሁ።
ለምን ምን ይፈጠራል ብለሽ ፈርተሽ ነው?
እሺ እንግዲህ አብርሽና ሩታ ተገናኝተዋል ማለት ነው። በቃ አብርሽ እንዲድኝ ብሎ ማለት ነው። አብርሽና ሩታ በቃ እንደማይሆን እና እንደማያዛልቃቸው ነገር ነገረችው። ሩታ ወይኔ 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 ወይኔ። እና እንግዲህ ያው በቃ አብርሽ ተስፋ ቆረጥ ወንድሜ እንዳልፈቀደ ነው አለችው። ያው እንግዲህ አብርሽም ያለቃቀሰ ወደ ሀገሩ ከትንሽ ጊዜ በኋላ ወደ ቡታጅራ እንደሚመለስ ተናገረ ማለት ነው። ግን እሱ ዛሬ ሄዶ ያው ሌላ ቦታ ተቀጣጥረው ምናምን ተገናኙ ማለት ነው። ምነው ከሳሽ አላለም ወይ ልጅ እናቴ እኔ ሳቅሳቅ ምነው ከሳሽብኝ አላ በሁለት ቀን ሙሽሽ አለችበት እኮ። አይ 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 እናንተ ሰዎች በጣም ታስቁኛላችሁ አንዳንዴ ማለት ነው። አንዳንዴ በጣም እያሳቃችኝ ነው። እና የማዳም ቅመሞች በቃ ሆስፒታል ታሟችሁ ሆስፒታል ከመግባት ራሳችሁን አድኑ። እኛ ወደ ሰላም ልንመለስ ነው። ያኔ ሰላም ሊወርድ ነው። ወንድምየው እንግዲህ ያኔ ያልፈቀደበት ምክንያት ይኖረዋል፣ የራሱ ምክንያት ይኖረዋል ብዬ አስባለሁ። ያልፈቀደበት ምክንያት ይኖረዋል። ያኔ ሙሉ በሙሉ ከለከላት ሳይሆን በሚሰጣቸው ያኔ አንዳንድ comment ኦች፣ በአንዳንድ ሰው አስተያየት ምናምን ራስሽን ገና ካሁኑኑ busy ያደረግሽ ራስሽን ያጨናነቅሽ እንድትኖሪ አልፈልግም እንጂ አንቺና የሱ ግንኙነት አይቀጥልም ለማለት አይደለም። ግን እዚሁ ሆነሽ ነው እንጂ ወደ ቡታጅራ ተመልሰሽ አትሄጂም ነው አለች ወንድምየው የሚለው እንጂ ሙሉ በሙሉ ከሱ ጋር የነበረሽ ግንኙነት ይቋረጣል ማለት አይደለም። ግን አትሄጂም፣ ቡታጅራ አትሄጂም ነው እንጂ ሌላ ሌላ ነገር አይደለም ማለት ነው። አብርሽ ደግሞ እምቦ ዘራፍ አለ። እምቦ ዘራፍ እኔ እሱ ማግኘት አለብኝ አለ። እኔ እሱ ማግኘት አለብኝ፣ እኔ እሱን ማግኘት የምጠይቀው በቃ የማስፈቅደው የምጠይቀው ምናምን ነገር አለ ምናምን ምናምን በቃ ብቻ ብዙ ብዙ ነገሮችን አለ። በቃ እሷ ደግሞ እንዲገናኙና እንዲያወሩ አልፈለገችም። መጀመሪያውን ጊዜ አንድ ነገር ውስጥ ሲገባ ሙሉ በሙሉ ቤተሰብ ፈቅዶ ሙሉ family አውቆ ምናምን ቢሆን okay መልካም ነው። እነዚህ ዝም ብለው በዘፈቀደ ሄደው ይዘፈቃሉ። መጨረሻ ላይ ደግሞ ይኸው እንደዚህ አይነት ጣጣ ምናምን ነገር ይዘው ይመጣሉ ማለት ነው። እና በጣም ከባድ ነው። ብቻ ራሳችሁን ጠብቁ። እንደዚህ አይነት ነገር ውስጥ ከመግባታችሁ ይልቅ ራሳችሁን ያኔ አለ አይደለ ያው ከሆነ ነገር ተቆጠቡ።
አሁን እነዚህ ልጆች ፍቅር ውስጥ ገብተዋል፣ ተዋደዋል፣ ብዙ ነገር አድርግተዋል። አሁን family አልፈቅድም ቢል አስቡት ምን እንደሚሆን። እነ ማርክ አስባችሁታል? ምን ማርክና ሄለን ምን እንደገጠማቸው በቃ እንግዲህ አስቡት። እነሱ እንግዲህ ያው ቤተሰብ ሳይፈቅድ ቀረ። መጨረሻው ቤተሰብ ያልፈቀደው ነገር መጨረሻው ዞሮ አያምርም። መጨረሻው ዞሮ አያምርም። ምክንያቱም ቤተሰብ አልፈቀደም። ቤተሰብ ካልፈቀደ አልፈቀደም ነው፣ በቃ አለቀ። ግን ቤተሰብን ያላሳመናችሁበት ነገር ላይ እንደዚህ አይነት ነገር ውስጥ ከመግባት መጀመሪያ family ሙሉ በሙሉ ይፍቀድ። Family ከተፈቀደ በኋላ በቃ አለቀ። የፈለጋችሁትን ውሳኔ መውሰድ ትችላላችሁ እናንተ ማለት ነው። ብትፈልጉም መጋባት፣ ብትፈልጉም ለብቻ መቆየት፣ የፈለጋችሁትን ነገር ማድረግ ትችላላችሁ። ግን family ሳይፈቅድላችሁ እንደዚህ አይነት ነገር ውስጥ ገብቶ አሁን ደግሞ እንደዚህ ያዙኝ ልቀቁኝ ባዘራፍ ማለት አይ እንጃ እንግዲህ አላውቅም። ለእናንተ ምን አይነት ደስታ እንደሰጣችሁ እኔ አላውቅም። እንዴት እንደዚህ አይነት ነገር ውስጥ ሙሉ በሙሉ ቤተሰብ ደስተኛ ቢሆን አዋዲ ግቡበት። ግን ደስተኛ ሳይሆኑ ቤተሰብ እንደዚህ ያርጋችሁ ቶሎ ወደ ውሳኔ ራሳችሁ ወደ ውሳኔ መግባታችሁ በጣም ከባድ ነው። ምክንያቱም እንደዚህ አይነት ነገር ሊፈጠር ይችላል። ቤተሰብ በድንገት ላይፈቅድ ይችላል። ብዙ ነገሮች አሉ፣ ብዙ ችግሮች አሉ። ለዛ መጀመሪያ ጊዜ ራሳችሁን አሳምኑ፣ ቤተሰብን አሳምኑ። ከዛ በኋላ ግቡበት። እንደዛ ይሻላል ብዬ ነው የማስበው። አሁን ማርክ እንግዲህ አስቡት ምን ያህል ልቡ እንደሚሰበር፣ ምን ያህል እንደሚጎዳ፣ ምን ያህል ለሷ ቦታ እንዳለው እንግዲህ አይታችኋል። ያን ያህል እንጃ እኔ ምን ያህል እንትን እንዳለው መቼም ሁላችሁም አይታችኋል። ግን አሁን ደግሞ እንደዚህ አይነት ነገር ሲሆን ከባድ ነው። የእናንተም ደግሞ እንግዲህ ቤተሰብ ወንድምሽንም ፋዘርሽንም ልቦናቸውን ይመልስላቸው እና ወደ ነበራችሁበት ወደ ፍቅራችሁ እንድትመለሱ ምኞታችን ነው ማለት ነው። እኛም አጨብጫቢዎቹ ማለት እና ማለት ነው ወደ ፍቅራችሁ እንድትመለሱ መልካም ምኞታችንን ገልጸንላችኋል። እኛ ከኩሽና ውስጥ የማዳም ቅመሞች ማለት ነው። እና ብዙዎቻችሁም ደግሞ ታማችሁ ተኝታችሁ ምናምን ትባሉት አሁን ይሄ ቢደገም ልትሆኑ ነበረ። አሁን ይሄ ቢደገም ልትሆኑ ነበረ። በማርክ እንደዚያ የሆናችሁ አሁን የሩታና አብሮሽ ቢደገም ኖሮ በቃ እናንተ ከምድረ ገጽ ጠፋችሁ፣ ኩሽና ውስጥ ወድቃችሁ ማዳም ነበረች ታነሳችሁ ማለት ነው። ምድረ አሽቃባጭ ማለት ነው። አርፈሽ ሩዝሽን አቀቂም እንዴ ለከሌ ለከሌ የምትጨነቂው ሹሃደ የሚያዋጣሽ ሩዝሽ የሚያዋጣሽ ዶላርሽ አርፈሽ ሩዝሽ እንደመቀቀል እንደዚያ ነው፣ እንደዚህ ተደረገው፣ እንደዚህ ተቆረጠ፣ እንደዚህ ተፈለጡ እያልሽ ራስሽን ታጨናንቂያለሽ ማለት ነው። ለማንኛውም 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 ይመቻችሁ፣ ይመቻችሁ፣ ምችት ምችት ይበላችሁ ማለት ነው። ለእናንተ የዘነበ ዝናብ ለእኛም ደግሞ ካፊያ ያውርድልን። ዝናብ ሙሉን ዝናብ ሳይሆን ካፊያውን፣ ያኔ ካፊያውን ግማሽ ካፊያውን ከፍ ከፍ ያደርግልን። ለእናንተ ሙሉውን ይጣልላችሁ፣ ለእኛ ደግሞ ግማሹን ይጣልል ይዝነብልን እላችኋለሁ። በቃ እንደዚህ ቡጭጭ እንዳላችሁ ቡጭጭጭጭ እንዳላችሁ ማለት ነው። አይ ስራህን ይስጥህ ሌላ ምን እንላለን? እኛም ሙጭጭ ለማለት አይደለ እንደዚህ አበሳችን የምናየው። እኛ ራሳችን እኮ ሙጭጭ ለማለት ነው። አልተሳካማ፣ አልሆነማ፣ አልተሳካም። ኢንሻአላህ አንድ ቀን ይሳካል። የማይሳካ ነገር ምን አለ በህይወታችን ውስጥ? ምንም ስኬታማ የማንሆንበት መንገድ ምን አለ? ምንም። ከጠነከርን፣ ጠንካሮች ከሆንን፣ ትዕግስተኛ ከሆንን፣ ትዕግስት ካለን በቃ